ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥቅምት 22 ቀን 2009 ዓ.ም 30 አባላት ከያዘ ካቢኔ ውስጥ 9 አባላትን ብቻ በማስቀረት ሌሎች አምስት የቀድሞ ካቢኔ አባላትን በማሸጋሸግና 13 አዲስ የካቢኔ አባላትን በመመልመል አዲሱን ካቢኔያቸውን በፓርላማው አጽድቀዋል። አዲሱ የካቢኔ አወቃቀር መነሻ የመንግስት ስልጣንን ለግል ኑሮ ማመቻቸት ሳይሆን ለህብረተሰብ ለውጥ መሳሪያ አድርገው ለመጠቀም የአመራር ጥራት ማስተካከያ ማድረግ አስፈላጊ መሆኑን ጠቅላይ ሚኒስተሩ ለፓርላማው ገልጸዋል። ከቀድሞ ካቢኔ አባላት ውስጥ ባስመዘገቡት ውጤት በዚያው እንዲቀጥሉ የተደረጉት 9 የካቢኔ አባላት መሆናቸውን አስታውቋል። ባሉበት እንዲቀጥሉ የተባሉት ምክትል ጠቅላይ ሚኒስተሩ አቶ ደመቀ መኮንን፣ የመከላከያ ሚኒስተሩ አቶ ሲራጅ ፈጌሳ፣ ዋና ጠቅላይ አቃቤ ሕጉ አቶ ጌታቸው አምባዬ፣ የመገናኛና የኢንፎርሜሽን ቴክኖሎጂ ሚኒስተሩ ዶክተር ደብረጽዮን ገብረ ሚካኤል፣ የኢንዱስትሪ ሚኒስተሩ አቶ አህመድ አብተው፣ የሰራተኛና ማህበራዊ ጉዳይ ሚኒስተሩ አቶ አብዱል ፈታህ አብዱላሂ፣ የብሔራዊ ፕላኒንግ ኮሚሽን ኮሚሽነር ዶክተር ይናገር ደሴ፣ የፌዴራልና የአርብቶ አደር ልማት ጉዳዮች ሚኒስተሩ አቶ ካሳ ተክለ ብርሃንና በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስተሩ አቶ አስመላሽ ወልደ ስላሴ ናቸው። በቀድሞ ካቢኔ አባል የነበሩና ወደ ሌላ የተሸጋሸጉ አምስት ሚኒስተሮች ሲሆኑ ከእነዚህም የውጭ ጉዳይ ሚኒስተር ሆነው የተሾሙት ዶክተር ወርቅነህ ገበየሁ ይገኙበታል። ቀሪዎቹ ሚኒስተሮች ከተለያዩ ዩኒቨርሲቲዎችና ተቋማት ካቢኔውን የተቀላቀሉ አዲስ ተሿሚዎች መሆናቸውን ዮሐንስ አንበርብር ዘግቧል። የአስቸኳይ ጊዜ አዋጅ አፈጻጸም አስመልክተው ሰሞኑን መግለጫ የሰጡት የመከላከያ ሚኒስተሩና የኮማንድ ፖስቱ ዋና ሴክሬታሪያት አቶ ሲራጅ ፈጌሳ የአስቸኳይ ጊዜ አዋጅ መነሻ በማድረግ ሊከሰቱ የሚችሉ የወንጀል ሙከራዎች ህብረተሰቡ እንዲከላከል ጥሪ አቅርበዋል። ዋና ሴክሬታሪያቱ እንዳሉት አዋጁን ተግባራዊ ማድረግ ከተጀመረ ጊዜ ጀምሮ በታወጀው መሰረት በ10 ቀናት ውስጥ ከ400 በላይ ተጠርጣሪዎች በተከሰተው ሁከትና ብጥብጥ መሳተፋቸውን አምነው ራሳቸው እጃቸውን ሰጥተዋል። ከ1500 በላይ የተዘረፉ የጦር መሳሪያዎችንም ማስመለስ ተችሏል ብለዋል። በተለይ በኦሮሚያና በአማራ ክልሎች በሁከት ወቅት የተዘረፈው የግለሰቦች ንብረትም በአመዛኙ መመለሱን ገልጸዋል። አቶ ሲራጅ በሁለቱ ክልሎችና በአዲስ አበባ በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር በቅርቡ ይፋ እንደሚሆን ገልጸው እርምትና ትምህርት የሚያገኙባቸው አካባቢዎችንም ለይተው ተናግረዋል። በአንዳንድ አካባቢዎች የአስቸኳይ ጊዜ አዋጁ መታወጁን እንደ ምክንያት ተጠቅመው ህገወጥ ብርበራና ዝርፊያ እየተፈጸመ ነው ተብሎ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ የሰጡት አቶ ሲራጅ የፖሊስ ደንብ ልብስ ለብሰው ዝርፊያ የሚያካሂዱ ጥቂት ግለሰቦች መገኘታቸውን አስረድተዋል። በዚህ የተነሳ የጸጥታ ኃይሎች ባደረጉት ክትትል እስካሁን በዚህ ወንጀል የተጠረጠሩ አራት የፖሊስ አባላትና ሌሎች ሲቪል ግለሰቦች በቁጥጥር ስር መዋላቸውን እንደተናገሩ የማነ ናግሽ ዘግቧል። ኢትዮጵያ የአፍሪካ ኢንሹራንስ ኤጀንሲ በአባልነት ብትቀላቀልም ለፖለቲካ ስጋቶች ሽፋን የሚሰጠውን የመድን አረቦን ባለመግዛቷ ምክንያት በሰሞኑ የፖለቲካ ቀውስ ምክንያት ለደረሰው የንብረት ውድመት ካሳ ማግኘት እንደማትችል ተገለጸ። እንደ ሪፖርተር ዘገባ ሀገሪቱ ምንም እንኳ አባል ለመሆን የሚያስችላትን ቅድመ ሁኔታ ብታሟላም በኢንቨስትመንቶች ላይ የሚደርሱ አደጋዎችን ለማካካስ የሚሰጡ የመድን ሽፋኖችን አለመግዛቷ ተረጋግጧል። በአፍሪካ ኢንሹራንስ ኤጀንሲ ከፍተኛ የኮሚኒኬሽን ኃላፊ ሼሪ ኬኔዲን ለሪፖርተር እንዳብራሩት ምንም እንኳ ኤጀንሲው ለአገሪቱ የመድን ሽፋን ለመስጠት ዝግጁ ቢሆንም በአገሪቱ የተከሰተው ፖለቲካዊ ቀውስና ያስከተለውን ጉዳት ለመሸፈን የሚያስችል አረቦን ባለመግዛቷ ምንም አይነት ሽፋን አይሰጣትም። በአሁኑ ወቅት ድርድር ላይ ያሉ የአረቦን ግዢዎች መኖራቸውን የገለጹት ኃላፊው በዚህ ዓመት ማብቂያ ወይም በሚቀጥለው ዓመት መጀመሪያ አካባቢ ተጠናቀው ለአገሪቱ የመድን ሽፋን መስጠት እንደሚጀምር አስረድተዋል። ሆኖም ግን የመድን ሽፋን የሚሰጣቸው ፕሮጀክቶች ወደፊት የሚፈጽሙት እንጂ ወደ ኋላ በመሄድ ጉዳት የደረሰባቸውን ኤጀንሲው እንደማይሸፍን አረጋግጠዋል ሲል ብርሃኑ ፈቃደ ዘግቧል።
የኢትዮጵያ አየር መንገድ የበረራ ምግብ ማደራጃ ዘርፍ በማቋቋም ሰሞኑን አስመርቋል። አየር መንገዱ በ20 ሚሊዮን ዶላር ወጪ ያስገነባው ዘመናዊ የበረራ ምግብ ማደራጃ ማዕከል ጥቅምት 22 ቀን 2009 ዓ.ም አስመርቋል። በዚሁ ወቅት ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የምግብ ማዘጋጃ ማዕከሉ አትክልትና ፍራፍሬ በኦሮሚያ ክልል ከሚገኘው ከመቂ ባቱ የአትክልትና ፍራፍሬ አምራቾች የህብረት ስራ ዩኒየን ጋር አብሮ መስራት መጀመሩን ገልጸዋል። የህብረት ስራ ማህበሩ ለአየር መንገዱ ትኩስ አትክልትና ፍራፍሬ በማቅረብ ላይ መሆኑን የገለጹት አቶ ተወልደ፣ አዲስ የተገነባው ግዙፍ የምግብ ማደራጃ ማዕከል በቀን ከ100,000 በላይ ማዕዶች የማዘጋጀት አቅም ያለው በመሆኑ ለህብረት ስራ ማህበሩ ትልቅ ገበያ መፍጠሩን ተናግረዋል። ዋና ስራ አስፈጻሚው በንግግራቸው ለአርሶ አደሮቹ ስልጠና በመስጠት ዓለም አቀፍ ደረጃውን የጠበቁ የግብርና ውጤቶችን እያመረቱ ወደ ውጭ እንዲልኩ አስፈላጊውን እገዛ ለማድረግ ማቀዳቸውንም አመልክተዋል። ለወጣቱ የስራ ዕድል መፍጠር በኢትዮጵያና በሌሎች የአፍሪካ ሀገሮች ትልቅ ፈተና እንደሆነ የተናገሩት ዋና ስራ አስፈጻሚው፣ አየር መንገዱ በዚህ ረገድ የበኩሉን ለመወጣት ከአፍሪካ ትልቁን የአቪዬሽን አካዳሚ በ100 ሚሊዮን ዶላር ወጪ በመገንባት በየዓመቱ 1000 የስራ ዕድሎችን በመፍጠር ላይ መሆኑን ጠቅሰዋል። የመቂ ባቱ አትክልትና ፍራፍሬ አምራቾች የህብረት ስራ ዩኒየን 150 መሰረታዊ ማህበራትና 8360 አርሶ አደሮች አባላትን ያቀፈ መሆኑም ተመልክቷል። የማህበሩ ቦርድ ሰብሳቢ አቶ ጫላ ጉሬና ስራ አስኪያጁ አቶ ቱሬ ቃሲም ለሪፖርተር እንደተናገሩት፣ ማህበሩ ከኢትዮጵያ አየር መንገድ ጋር ከሰኔ 2007 ዓ.ም አብሮ መስራት ከጀመረበት ጊዜ አንስቶ ከፍተኛ ተጠቃሚ መሆኑን ተናግረዋል። እንደ ኃላፊዎቹ ገለጻ አየር መንገዱ የማህበሩ አባላት ከፍተኛ የጥራት ደረጃ ያላቸው አትክልትና ፍራፍሬ ምርቶች የማምረት ሂደት ላይ ስልጠና እንዲያገኙ ማድረጉንም ገልጸዋል። ዘገባው የቃለ ኢየሱስ በቀለ ነው። ሚድሮክ በስሩ በሚገኙ ኩባንያዎች ስም በአዲስ አበባ ከተማ 17 ቦታዎች ግንባታ ሳያካሂድባቸው አብዛኞቹ ታጥረው መቀመጣቸው በህብረተሰቡ ዘንድ ቅሬታ ሲያስነሱ መቆየታቸው ይታወቃል። ቅዳሜ ጥቅምት 19 ቀን 2009 ዓ.ም የካቢኔ ጉዳዮች ሚኒስተሩ አቶ አለማየሁ ተገኑ፣ የአዲስ አበባ ከተማ ምክትል ከንቲባና የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው፣ የሚድሮክ ተወካይ አቶ አብነት ገብረ መስቀል ሚድሮክ ከያዛቸው 17 ቦታዎች ውስጥ ስምንቱን በመጎብኘት ውይይት አድርገዋል። በወቅቱ አቶ አባተ በአዲስ አበባ ከተማ በተለያዩ አካባቢዎች ታጥረው ወደ ግንባታ ሳይገቡ የቆዩ ቦታዎች በፍጥነት ወደ ስራ የማይገቡ ከሆነ ሕጋዊ እርምጃ እንደሚወሰድ ለተወካዩ ገልጸውላቸዋል። ሚድሮክ በአራዳ፣ መሀል ፒያሳ፣ በቂርቆስ፣ በቦሌና በሌሎችም ክፍላተ ከተሞች ለተለያዩ አገልግሎቶች የሚውሉ ህንፃዎች ለመገንባት ከ1990 ጀምሮ ከተረከባቸው ቦታዎች አብዛኞቹ ታጥረው ተቀምጠዋል። አቶ አባተ ለግንባታው መዘግየት ምክንያት ያሏቸውን ሲያብራሩ የመጀመሪያው በራሱ በሚድሮክ ያሉ የውስጥ ችግሮች ናቸው ብለዋል። በሁለተኛው ደረጃ በከተማ አስተዳደሩ መፈታት ያለባቸው መለስተኛ ጉዳዮች መኖራቸውን አመልክተው ፕሮጀክቶቹ ከሚገባው ጊዜ በላይ መጓተታቸውን አስምረውበታል። የሚድሮክ ተወካይ አቶ አብነት ለግንባታዎቹ መዘግየት የተለያዩ ምክንያቶችን አቅርበዋል። ከነዚህ ውስጥ የውስጥ ችግር አንዱ ምክንያት ሲሆን በጊዜው መፍትሄ ባለመስጠትና በግንባታ ዲዛይኖች ለውጥ ምክንያት መዘግየት ተፈጥሯል ብለዋል። አሁን ግን ወደ ስራ ለመግባት ሙሉ ዝግጅት መደረጉን ገልጸው ቦታዎቹም ግንባታ ለመጀመር 23 ቢሊዮን ብር በጀት መያዙን አስታውቀዋል። ዘገባው የውድነህ ዘነበ ነው። በተለያዩ ንግድና ኢንቨስትመንት ስራዎች ላይ የተሰማራው በላይነህ ክንዴ አስመጪና ላኪ ድርጅት በባህር ዳር ከተማ እየገነባ የሚገኘው ባለ አምስት ኮከብ ሆቴል ማኔጅመንት ለሂልተን ኢንተርናሽናል መስጠቱ ተገለጸ። ባለፈው ሳምንት የንግድና ኢንቨስትመንት ኩባንያው የሆነው በላይነህ ክንዴ ከሂልተን ኢንተርናሽናል ጋር ይህንኑ ውል መፈራረሙ ታውቋል። ኩባንያው ቀደም ሲል ከሚታወቅባቸው የአስመጪና ላኪ ንግድ ስራዎች በተጨማሪ በሆቴል ኢንቨስትመንት፣ በማኒፋክቸሪንግ እና በእርሻ ስራዎች ዘርፍ በጥልቀት መግባቱ ተገልጿል። የኩባንያው ባለቤትና ዋና ስራ አስፈጻሚ አቶ በላይነህ ክንዴ ለሪፖርተር እንደገለጹት እየተገነባ ያለው ሆቴል አንድ ባለ አምስት ኮከብ ሆቴል የሚይዛቸውን አገልግሎቶች በሙሉ ያካተተ ነው። ሆቴሉ 200 የመኝታ ክፍሎች ሲኖሩት የባህር ዳር ከተማ በአባይ ዳር እስከ ጢስ አባይ ድረስ ለመገንባት ካቀደው ናይል ማራቶን የመሮጫ ትራክ ጋር የተጣጣመ ነው መባሉን ውድነህ ዘነበ ዘግቧል።
ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።